ከፌዴራል ጠቅላይ አቃቢ ሕጉ አንደበት የተሰማው የሰብአዊ መብት ጥሰት፣ የሀገር ሀብት ብክነትና ምዝበራ ለጆሮ የከበደ ነበር። ትናንት በተሰማው መግለጫ የሰውን የሰውነት ክብር የጣሰ ድርጊት በቃል ሲገለጽ ይህ ሆኖ ተደምጧል።
ፖሊስ ጣቢያም በማረሚያ ቤትም በስውር እስር ቤቶችም የተለያዩ የማሰቃየት ስራ ሲደረግባቸው የነበሩ ነው። የተወሰኑትን አለፍ አለፍ ብዬ ለማንሳት አካላቸውን በኤሌክትሪክ shock የማድረግ፣ ገልብጦና አንጠልጥሎ የመግረፍ፣ የብልትን ቆዳ በፒንሳ የመሳብ፣ ዛፍ ላይ ሰቅሎ መግረፍ፣ ለረጅም ጊዜ ፀሐይ እንዳያዩ ማድረግ፣ ጫካ ውስጥ ራቁታቸውን ማሳደር፣ ምግብና ውሃ መከልከል፣ አንጋሎ አፍና አፍንጫቸው ላይ ፎጣና የመሳሰሉትን በመወተፍ የማሰቃየት።
ከሰብአዊ መብት ገፈፋው የተሻገረ የሕዝብ ሀብትና ንብረት ብክነትና ምዝበራም በቢሊዮን የሚቆጠር ገንዘብ ከጠንካራ የጥቅም ትስስር ጋር በብረታ ብረትና ኢንጂነሪንግ ኮርፖሬሽን የተፈጸመ ተብሎ ለሕዝብ ይፋ ሆኗል።
ተቋሙ ከ2004 እስከ 2010 ወደ 37 ቢሊዮን ብር የውጭ ሀገር ግዢ ፈጽሟል። እነዚህ ግዢዎች በሙሉ አንድም የወጣ ጨረታ የለም። እነዚህ ግዢዎች በሙሉ የተከናወኑት ያለ ጨረታ ናቸው።
አሁን የመጠየቂያ ጊዜ ነው። ሀገር ለምን ለዚህ ችግር ተዳረገች? ዜጎቿስ በምን ምክንያት ለከፋ የሰብአዊ መብት ጥሰት ተጋለጡ? የአዲስ አበባ ዩኒቨርሲቲ መምህር የጥፋቱን ሁሉ ስር ከሕግ የበላይነት እጦት ጋር ያያይዙታል።
ሀብታም ሆነህ ድሃ፣ የተማረውም ያልተማርህ በህግ ፊት እኩል ነህ። ያጠፋኸው ጥፋት እኩል ትቀጣለህ። ያ ሲሆን ህግን ሁሉን አክብሮ ይንቀሳቀሳል። በህግ መግዛት ማለት ግን ህግ ታወጣለህ፣ አንተ ከህጉ በላይ ነህ። ህጉ አንተን አይነካህም። ህጉ የምታወጣው ሰዎቹን ለመግዛት፣ ህጉ የምታወጣው የሚጠይቅህን የሚከራከርህን የወንጀል ታርጋ ለመስጠት፣ ህጉ የሚወጣው ካንተ ውጭ የሆነውን ሰውዬ ስም ሰጥተህ ስያሜ ሰጥተህ እስር ቤት ለማስገባት ነው። ስለዚህ በእኛ ጋር ስናየው የዚህ አይነት trend የነበረበት ነው።
ምሁሩ እንደተናገሩት ሕግ ከስር፣ ስልጣንን የጨበጡ ሰዎች ከላይ በሆኑ ጊዜ ተጠያቂነት ከጫማ ስር ይውላል። ያኔ የሀገር ሀብትና ንብረት በማንም አካል የሚዘገን ብኩን ይሆናል።
ከህግ በላይ ነው የሚል ስሜት ካለህ፣ ተጠያቂነት ስሜት ከሌለህ፣ ግልጽነት ተጠያቂነት ከሌለህ፣ ህዝቡ የማያውቅ ከሆነ ነገሮች ሁሉ በአንተ ቁጥጥር እንጂ ካንተ በላይ ማንም የለ ስለሚመስልህ የምታጠፋው ጥፋትና የምታባክነው ብክነት ወሰን አይኖረውም። እኔ አሁን የምናየው እሱ ነው። ከህግ የበላይነት በህግ መግዛት እንጂ በህግ የበላይነት ስላልነበር፣ የተደበላለቀ ስለነበር ከሱ የመጣ ይመስለኛል።
ሀገር የሚመራው ድርጅት ሕግን የማስከበር አቅሙ ተዳክሞ ሕግን ለመጣስ በበረታባቸው ያለፉት ዓመታትም ይላል የምሁሩ ሀሳብ፣ የሕይወት መስዋዕትነት በመክፈል ጭምር ሊከበሩ ይገባል ብሎ የታገለላቸውን የሰውነት ክብር መለኪያ መብቶችን እስከ መጣስ ዘልቋል።
ዛፍ ላይ ሰቅሎ መግረፍ፣ ለረጅም ጊዜ ፀሐይ እንዳያዩ ማድረግ፣ ጫካ ውስጥ ራቁታቸውን ማሳደር፣ ምግብና ውሃ መከልከል፣ አንጋሎ አፍና አፍንጫቸው ላይ ፎጣና የመሳሰሉትን በመወተፍ የማሰቃየት።
ራሱ አምርሮ የተቃወማቸው የነበሮችን በማወቅ ይህም ባለማወቅ እነዚህን ነገሮች ራሱ ሲያደርግበት ራሱ ሲፈጽምባቸው የነበረ ስርዓት ነው የነበረው። ይህ አራቱም የብሔራዊ ድርጅቶች መሪዎች ባሉበት፣ ኃይለማርያም በነበሩበት ጊዜ ቁጭ ብለው ነግረውናል።
ይህ የመብት ጥሰትና የሀገር ሀብት ብክነት ህዝባዊ ቁጣን አስከትሎ ለውጥን ሲጣራ የለውጡ አካል የሆነ የመንግስት ሪፎርምም መፍትሄ ሆኖ ቀርቧል። የሪፎርሙ ጅማሮም የጥፋት ማዕከል የነበሩ ተቋማትን ማጥራት ነውና የሰሞኑ እርምጃም የሪፎርሙ ትግበራ አካል ነው ይላሉ ምሁሩም።
ይህን ሪፎርም ግዴታ እንደመሆኑ ስታውቅ ወደ ምንድን ነው የምትሄደው? ወደ ተቋማት ነው የምትሄደው። እነዚህ institution ኖች እንደዚህ ሲሰሩ ነበር። እነዚህ organization ኖች በ institution ስር የሚተዳደሩ ማለት ነው፣ እንዴት ሲንቀሳቀሱ ነበር? የሰው ኃይል እንዴት ይመድቡ ነበር? Capital resource እንዴት ይመድቡ ነበር ብለህ የምታጠናበት ነው። ይህ ስታጠና inequality ነበር ማለት ነው። ኢፍትሐዊ የሆነ ክፍፍል ነበር፣ አድሎ ነበረበት። ሰዎች በእውቀታቸው በችሎታቸው ሳይሆን በቅርቦሽ፣ በዝምድና፣ በወገን፣ በ nepotism ወይም favoritism በሚባለው ነገር ይሰሩ ነበር ማለት ነው። ስለዚህ ይሄን ለማስተካከል በዚህ ላይ in charge የነበሩ ሰዎችን፣ ይሄን ይመሩ የነበሩ ሰዎችን ለይተህ ወደ ህግ የምታቀርብበት መንገድ ነው።
እርምጃው የሪፎርሙ አካል ትግበራ ሲሆን ግን በሪፎርሙ ስፋት ልክ የተዘረጋ መሆን እንዳለበትም አቶ አባይ አንስተዋል። ስለዚህ በደህንነት ተቋማትና በሜቴክ ላይ የተጀመረው እርምጃ ወደ ሌሎች ተቋማት የሚሰፋና ቀጣይነት ያለው መሆን አለበትም ብለዋል።
ሜቴክ ምሳሌ ነው። አጠቃላይ እንደዚህ ያለ ሙስና በ system ኡ ላይ የነበረ ነው። የዛ ላይ ጎልቶ ስለወጣ እዚህ ጋር ጀምረው እያሰፋው የምትሄድ፣ ቀስ በቀስ ደረጃ በደረጃ ግን እያሰፋው እያሰፋው ሁሉም system ጋር እንዲሄድ የምታደርገው ነው መሆን ያለበት። Systematically ደረጃ በደረጃ ሁሉንም የሚይዝም ሰፊ የሆነ ቀጣይነት ያለው ማድረግ አለበት። ያ ሲሆን ነው ሪፎርሙ successful የሚሆነው፣ ሀገርም እንደገና ተመልሳ በሁለት እግሯ የምትቆመው።
እንደ ምሁሩ ሀሳብ ሀገር ለከፋ የሰብአዊ መብት ቀውስ፣ ለሰፋ የሀብት ምዝበራም የተዳረገችው በሕግ የበላይነት እጦት ነው። ቀጣይ ዋስትናዋም ይሄው የሕግ የበላይነት መከበር ነው።